የእኛ ጌታ ጎሽ በቃ በዓልን አከበራችሁ፣ ልደትን ስላከበራችሁ thank you ልጆቼ እባርካችኋለሁ ምናምን አይደነቅም። ውድ ወገኖቼ፣ የጌታችን ኢየሱስ ክርስቶስ ልደት በዓል ስናከብር ይህንን ምስጢር ይዘን መሆን አለብን። ይሄ ምስጢር ገብቶን መሆን። እንኳን በሰላም አደረሳችሁ። ለምኑ? ለጌታችን ለኢየሱስ ክርስቶስ ልደት በዓል። የክርስቲያን ወንድሞችና እህቶች እንግዲህ ይህንን በዓል በጋራ እንደምናከብር እናውቃለን። ግን ይህንን በዓል መነሻ በማድረግ አንድ ወሳኝ የሆነ መልእክትን ለማስተላለፍ እፈልጋለሁ። ጌታችን ኢየሱስ ክርስቶስ መወለዱ ያለው ትርጉም ለእኛ በዓል ከማክበር በላይ ነው። ምክንያቱም ጌታችን ኢየሱስ ክርስቶስ በቃ ይህንን በዓል አከበራችሁ ልጆች በጣም ደስ ብሎኛል፣ thank you ምናምን reward የሚያደርገው ነገር የለም። ለምንድነው በዓሉ ማክበር ያስፈለገው የሚለውን ጥቂት ነገር ላሳያችሁ። ይህን በምናይበት ጊዜ ጌታችን ኢየሱስ ክርስቶስ ሰው መሆን ለምን አስፈለገው ከሚል እውነታ ልነሳ። ጌታችን ኢየሱስ ክርስቶስ ሰው የመሆን ምስጢርን በደንብ ማወቅ ስንችል የበዓሉ ትርጉም እንደሆነ ማወቅ እንችላለን። እሺ፣ ጌታችን ኢየሱስ ክርስቶስ ሰው ሆነ። እሺ፣ ጌታችን ኢየሱስ ክርስቶስ እንደዛ ከሆነ ሰው ነው ወይስ አምላክ ነው? የዘመናት ጥያቄ ሆኖ የቀጠለው መጽሐፍ ቅዱሳችን በርካታ ቦታዎች ኢየሱስ ሰው ነው እንመለከታለን። በሌላ ቦታ ደግሞ ኢየሱስ አምላክ ነው እንመለከታለን። ከዚህ የተነሳ ብዙ የክርስትና ሃይማኖት ተከታዮች ኢየሱስ ሰው ነው ብለው ያምናሉ። ብዙ ደግሞ የክርስትና ሃይማኖት ተከታዮች ወይ ደግሞ የኢየሱስ ክርስቶስ ተከታይ ነን የሚሉ የሃይማኖት ሰዎች ብዙዎች ኢየሱስ አምላክ ነው ብለው ያምናሉ። ሌሎች ደግሞ 50% አምላክ ነው፣ 50% ሰው ነው። አምላክነቱና ሰብአዊነቱ ሁለቱ ተዋህዷል። ስለዚህ half half ወይ ግማሽ ግማሽ አምላክ ነው ወይ ሰው ብለው ያወራሉ። መጽሐፍ ቅዱሳችን ምን ይላል? ዛሬ አንድ ነገር አሳያችኋለሁ። እኛ አሁን የማቴዎስ ወንጌል ምዕራፍ 3 ከቁጥር 3 እንክፈት። እዚሁ በዚሁ ማየት እንደሚቻል እስኪ እነኝን አንድ ባንድ እንያቸው። ከቁጥር 16 እንጀምር። ከየትኛውም ቦታ መጀመር ይቻላል፣ ግን አንዳንድ ሀሳቦችን እዚህ እንመልከት። ኢየሱስም 3:16 ማለት ነው። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። አሁን ጥምቀት የሚያስፈልገው ማን ነው? እዚህ ቦታ በምናይበት ጊዜ ዮሐንስ እንግዲህ ይህንን ጥሪ በሚያቀርብበት ጊዜ ለኃጢአተኛ ለሆኑ ሰዎች ንስሐ ስለሚያስፈልጋቸው ንስሐ ግቡ እና ተጠመቁ ኃጢአታቸው ይሰረይ ዘንድ እያለ መጥቷል። ከዛ በኋላ ከኔ በኋላ አንድ ይመጣል፣ ከኔ በጣም ይበረታል፣ እሱ እንደኔ በውሃ አያጠምቅም እያለ የሰበከለት ስለሱ የሰበከለት ኢየሱስ ከዮሐንስ በኋላ መጥቶ በዮሐንስ ልጠመቅ በዮሐንስ ጥሪ አማካኝነት ወደ ውሃ መጣ። ከዛ በኋላ ኢየሱስ ተጠምቆ ከውሃ ሲወጣ ወዲያው ሰማያት ተከፈቱ ይላል። ወዲያው ሰማያት ተከፈቱ። የተጠመቀው ኢየሱስ እንደ ሰው ነው የተጠመቀው። ስለዚህ ጥምቀት ለንስሐ ነው የተፈለገው። ስለዚህ ኢየሱስ ክርስቶስ ደግሞ በዚህ ሲጠመቅ የመለኮትነት ወይ ደግሞ መለኮት እንዳልሆነ እንመለከታለን። ሰው ሆኖ ነው የተጠመቀው። ከዛ በኋላ ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ እርግብ በእርሱ ላይ ሲወርድ ሲመጣ አየ። አሁን የእግዚአብሔር መንፈስ የሚያርፍበት በማን ላይ ነው? በሰው ላይ ነው። ስለዚህ የእግዚአብሔር መንፈስ በእግዚአብሔር ላይ እንደገና አያርፍበትም። እግዚአብሔር ራሱ መንፈስ ቅዱስ ራሱ ስለሆነ በእግዚአብሔር ላይ እንደገና አያርፍበትም። ስለዚህ እሱ እግዚአብሔር መንፈስ መጥቶ በእርሱ ላይ ሲያርፍበት ሲመጣ እንደ እርግብ አምሳል ሲመጣ ታየበት ይላል። ሰው እዚህ ጋር የምናየው ምንድን ነው? ኢየሱስ ምን ሆኖ ነው እዚህ የምናየው? ሰው ሆኖ ነው የምንመለከተው። ቁጥር 14 እነሆ ድምፅ ከሰማያት መጥተው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ይላል። ከሰማይ የምወደው ልጄ ይህ ነው የሚል የሰማይ ድምፅ ተሰማ። Okay፣ ይሄ ምን ማለት ነው? የእግዚአብሔር ልጅ ማለት ነው። እዚህ ጋር ደግሞ የእግዚአብሔር ልጅ ከሆነ ምንድን ነው? መለኮት ነው። መጽሐፍ ቅዱስ ላይ የእግዚአብሔር ልጅ ማለት እንደ ሰው ከስጋ share አድርጎ የተወለደ ወይ ደግሞ እንደ አባትና እንደ እናት እንደ ሰው relation ሳይሆን የእግዚአብሔር ልጅ የሚል የተሰጠው የእግዚአብሔር መለኮት በሙሉ ምሳሌ ወይ ደግሞ በክብሩ እኩል የያዘ ማለት ነው። የመለኮትን ሐሳብ፣ የመለኮትን ክብር፣ የመለኮትን ባህሪ እኩል share የሚያደርግ ማለት ነው። ስለዚህ የእግዚአብሔር ልጅ ማለት ደግሞ እዚህ ጋር ኢየሱስ ምን ሆኖ እናያለን? አምላክ ሆኖ እናያለን። ወደ ምዕራፍ 4 እንሸጋገር። ወደ ምዕራፍ 4 በምንሸጋገርበት ጊዜ ከቁጥር 1 ጀምሮ እንደዚህ ይላል።
ከዚያም ወዲያው ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይላል። Okay፣ አሁን በዲያብሎስ ይፈተን ዘንድ ይላል። ወደ የት ወሰደው? ወደ ምድረ በዳ። ማን ነው የወሰደው? መንፈስ ቅዱስ። እዚህ ሁለት ቦታ ሁለት ጉዳዮችም፣ አንደኛ ይፈተን ዘንድ፣ አምላክ ይፈተናል? አይፈተንም። አምላክ ማንም አምላክን ሊፈትን የሚችል የለም። ስለዚህ ኢየሱስ ምን ስለሆነ ነው ፈተና ያስፈለገው? ሰው ስለሆነ ነው። ስለዚህ እዚህ ኢየሱስ ምንድን ነው? ሰው ነው። ያ ብቻ አይደለም። ይፈተን ዘንድ ደግሞ ወደ ምድረ በዳ የወሰደው ማን ነው? መንፈስ ቅዱስ ነው። ሰው በመንፈስ ቅዱስ አመራር ምሪት ወደ ምድረ በዳ ወሰደ። Okay፣ ወደ ምድረ በዳ የተወሰደው ምን ሲሆን ነው? ስለሆነ ነው? ሰው ስለሆነ ነው። መለኮት ራሱን በራሱ እየመራ አልወሰደው። ስለዚህ ኢየሱስ ሰው በመሆኑ መንፈስ ቅዱስ ወደ ምድረ በዳ መራው። ከቁጥር 2 እዩ። ከዛ በኋላስ 40 ቀንና 40 ሌሊት ከጦመ በኋላ ተራበ። Okay፣ ጾም የሚያስፈልገው ማን ነው? ጸሎት የሚያስፈልገው ማን ነው? የሰው ልጅ ነው። ስለዚህ ከዚሁ ጋር ተያይዞ ጦመ ይላል። ስለዚህ ከዛ በኋላ ደግሞ ምንድን ነው? ተራበ ይላል። የሚራብ ማን ነው? የሰው ልጅ ነው። መለኮት ይራባል? አይራብም። መለኮት ይጠማል? አይጠማም። ስለዚህ እዚህ ጋር ኢየሱስ ማን ሆኖ እናያለን? ሰው ሆኖ እናያለን። Okay፣ እንቀጥልበት። ከዛስ ቁጥር 3ን እዩ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮችን እንጀራ እንዲሆን በል አለው። አሁን ዲያብሎስ ሊፈትነው መጣ። Okay፣ ይህንን ትእዛዝ ሲያመጣና ሲፈትነው ኢየሱስ ማን ሆኖ ነው? ሰው ሆኖ ነው። ምክንያቱም ዲያብሎስ እግዚአብሔርን ተመልሶ የመፈተን አቅም የለውም። እግዚአብሔር የማይፈተን መሆኑን ያውቃል። ስለዚህ ሉዓላዊ ስልጣኑ ከሁሉ በላይ እንደሆነ ያውቃል። ስለዚህ ዲያብሎስ እነኝን ፈትኖ ከራሱ በታች ለማድረግና ትእዛዙን እንዲቀበል ሲሞክር ሰው ስለሆነ ነው የቀረበው። እንደዛም ሆኖ ግን የእግዚአብሔር ልጅ ከሆነ ስል እግዚአብሔር ልጅነቱን ሰይጣን ያውቃል። እግዚአብሔር ልጅነቱን ደግሞ ኢየሱስ አይክድም። ሰው ምን ማለት ነው? በሰይጣን እውቀት የእግዚአብሔር ልጅ ነው ማለት መለኮት ነው። ይሁንና ግን ሰው ነው። ሁለት ባህሪ እንመለከታለን። እሺ፣ ከዛ በኋላ ኢየሱስ ምንድን ነው የመለሰው? ኢየሱስ እሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎ ተጽፏል ብሎ ኢየሱስ ምላሽ ይሰጣል። ኢየሱስ ከሰጠው ምላሽ በምናይበት ጊዜ ራሱን ማን ነው ያለው ኢየሱስ እዚህ ጋር? ሰይጣን አንተ የእግዚአብሔር ልጅ ከሆነ ብሎ ነው የጠየቀው። ኢየሱስ ደግሞ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎ ነው የመለሰው። Okay፣ ስለዚህ ኢየሱስ ራሱን እዚህ ጋር ማን እያለ ነው? ሰው ነኝ እያለ ነው። ምክንያቱም ሰው በእንጀራ ብቻ አይኖርም። ስለዚህ እኔ በእንጀራ ብቻ አልኖርም በእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ የሚል ምላሽ ሲሰጥ እዚህ ጋር ኢየሱስ ማን ሆኖ እናያለን? ሰው ሆኖ እናያለን። Okay፣ ሌላስ? ከቁጥር 5፣ ከዚያ በኋላ ዲያብሎስ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ አቆሞ መላእክቱን ስለ እናንተ ያዛልና ለአንተ ያዛልና እግርህን በድንጋይ ከቶ እንዳትሰናከል በእጃቸውም ያነሱሃል ተብሎ ተጽፏልና ልጅ ከሆንስ ወደ ታች ራስን ወርውር አለው። ይህን ፈተና ሁለተኛ ጊዜ ሲያቀርብ ማለት ነው። አሁንም እግዚአብሔር መለኮታዊ የኢየሱስ ክርስቶስ መለኮታዊ ባህሪውን እየገለጠ ነው። አንተ የእግዚአብሔር ልጅ ከሆንክ እስኪ ቃል ላይ እንደዚህ ጽፏልና ራስን ወርውር። ኢየሱስ ግን እንደዚህ አለ፣ ጌታ አምላክን አትፈታተነው ተብሎ ጽፏልና። ከሁለተኛው ምላሽ ቁጥር 7 ላይ ያለውን እዩ። አሁን ኢየሱስ ራሱን ማን እያለ ነው? ጌታ አምላክህን አትፈታተነው ተብሎ ጽፏል። ስለዚህ እኔ ያንተ ጌታ ነኝ፣ እኔ ያንተ አምላክ ነኝ ያለ ነው ዲያብሎስ ማለት ነው። ስለዚህ ኢየሱስ እዚህ ጋር ራሱን ማን አድርጎ አቅርቧል? አምላክ አድርጎ። ከላይ ካየነው ማን አድርጎ አቅርቧል? ሰው አድርጎ አቅርቧል። ስለዚህ 7 ላይ ኢየሱስ ምንድን ነው? አምላክ ነው። ቁጥር ከላይ ካየነው ቁጥር ለዲያብሎስ ምላሽ ከሰጠው ኢየሱስ ማን ነው? ሰው ከእግዚአብሔር አፍ በሚወጣ ቃል የኛው ማለት ነው። ይህንን ሊቀንስና okay። ስለዚህ እዚህ ጋር ሰው ከእግዚአብሔር አፍ በሚወጣ፣ ሰው ማን ሰው እዚህ ጋር መለኮት አላለም፣ አምላክ አላለም። ሰው እግዚአብሔር አፍ በሚወጣ ቃል እንጂ። እዚህ ጋር ደግሞ ታች ላይ አምላክህን እግዚአብሔርን፣ ጌታ አምላክህን። ስለዚህ ኢየሱስ እዚህ ማን ነው? ጌታ ነው። እዚህ ማን ነው? አምላክ ነው። ሰው አምላክ ተብሎ ተጠቅሷል። Okay፣ አሁን እንጨምርበት፣ ወደ ታች እንሄድበት። ከዛ በኋላ ዲያብሎስ እጅግ ረጅም ወደ ሆነው ተራራ ወሰደው። ዓለምን መንግስታትን ሁሉ ክብራቸውን አሳይቶ ወድቀህ ብትሰግድልኝ ይህንን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ምንድን ነው ያለው? አንተ ሰይጣን ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ጽፏል። ምን ማለት ነው? እዚህ ቦታ ላይ አሁን ምን እያለ ኢየሱስ ምላሽ እየሰጠ ነው? አምልኮ የሚገባው አምላክ ነው። አምልኮ የሚገባው ጌታ ነው። አምልኮ የሚገባው ለሱ ነው አምልኮ የሚሰጠው እንጂ ላንተ አምልኮ አይሰጥም። ምን ማለት ነው? የማመልከው ጌታ አምላክ አለ እያለ ነው። ስለዚህ እዚህ ቦታ ኢየሱስ ማን ሆኖ ቀረበ? ሰው ሆኖ ቀረበ። ምክንያቱም አምላኬ ለማለት አባትን አምላኬ፣ በሌላ ቦታም እንደዚህ ብሏል፣ ወደ አምላካችሁና ወደ አምላኬ እያለ ኢየሱስ የተናገረበት ቦታ ብዙ አለ። ዮሐንስ ራእይም ላይ፣ ዮሐንስ ወንጌል ላይም ወደ አምላካችሁና ወደ አምላኬ እያለ ኢየሱስ ክርስቶስ ተናግሯል። ስለዚህ እዚህ በምን ማንነት ነው የምናገረው? በሰው ማንነት ነው የምናገረው። Okay፣ አሁን ይህንን ሁሉ ካልን በኋላ ኢየሱስ አምላክ ነው ወይ ሰው ነው? እንዴት አድርገን መለየት ይቻላል? ይህ የብዙ ዘመናት የሰው ልጅ ጥያቄ ነው። ጌታችን ኢየሱስ ክርስቶስ አምላክነቱን እንዳንክድ ከዚህ በላይ መጽሐፍ ቅዱስ ውስጥ ብዙ ቦታዎች አምላክነቱን እንመለከታለን። የሞተውን ሲያስነሳ፣ የታመመውን ሲፈውስ፣ የሰዎችን ኃጢአት ይቅር ሲል፣ እንደገና ደግሞ የእግዚአብሔርን ቃል ማንም እኔ ብሎ መናገር አይችልም ነበር። ምክንያቱም እግዚአብሔር የተናገረው ነቢያት እግዚአብሔር እንዲህ አለ ብሎ ይናገሩ ነበር። ሌሎች መሪዎች፣ ሌሎች ሌዋውያን፣ ሌሎች ካህናት እግዚአብሔር እንዲህ ይላል ብሎ ነው ሲናገሩ ነበሩት። ኢየሱስ ግን እንደዚህ ብሎ ማቴዎስ ወንጌል ምዕራፍ 5 ጀምሮ በምታነቡበት ጊዜ ከዚህ በፊት አትግደል ተብሎ እንደተጻፈ ታውቃላችሁ፣ እኔ ግን እላችኋለሁ እያለ አምላክ መሆኑን እኔ ግን እላችኋለሁ እያለ ነው ያስተማረው። ስለዚህ ራሱ አምላክ እንደሆነ ኃጢአትን ይቅር የሚል በኃጢአት ላይ ስልጣን ያለው አካል ማንም አልነበረም። ስለዚህ ጌታችን ኢየሱስ ክርስቶስ ኃጢአትን ብዙ ቦታ ለሰው ልጆች ይቅር ሲል እንመለከታለን። መለኮታዊ ሀሳቡ ያው እዚህ ጋር ብቻ የተገደበ አይደለም። ዕብራውያን መጽሐፍ ላይ፣ ዮሐንስ ወንጌል ምዕራፍ 1 ላይ ጌታችን ኢየሱስ ክርስቶስ የዓለማት ሁሉ ፈጣሪ እንደሆነ እንመለከታለን። ፈጣሪ ብቻ ሳይሆን ዓለማት ሁሉ ባሉበት ቦታ sustain እንደሆነ እንዲቆሙ በስልጣኑ ቃል ደግፎ የያዘ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ሙሉ አምላክ ነው። ኢየሱስ ክርስቶስ ደግሞ ሙሉ ሰው ነው። ሰውነቱን ደግሞ ከዚህ በላይ በምናይበት ጊዜ ወደ ሰማይ በሚሄድበት ጊዜ ለሚከተሉ ደቀ መዛሙርት ተሰብስቦ እያሉ አንዳንዶቹ ደግሞ መነሳቱን የተጠራጠሩ ሰዎች ነበሩ። ኢየሱስም ተነስቶ ደግሞ ከሞት በኋላ እኔ እንደናንተ ሰው ነኝ፣ ይኸው እኔን እዩ፣ በእኔ ውስጥ አጥንት አለ፣ ስጋ አለ፣ ይኸው እዩ፣ ይሄ ነው ብሎ ሲያሳያቸው ነበር። መንፈስ አይደለሁም ብሎ በስጋ መነሳቱን አሳይቷቸው ነበር። በሌላ በኩል ደግሞ ወደ ሰማይ በሚሄድበት ጊዜ ሰዎቹ ሁሉ እያዩት፣ በአይን እያዩት፣ በአይነ ብረታቸው እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ጋረደች ይላል። ስለዚህ ጌታችን ኢየሱስ ክርስቶስ ምን ሆኖ ነው? በሰውነቱ ነው ወደ ሰማይ ሄደው። ስለዚህ ኢየሱስ ሰው ነው አምላክ ነው የሚለው ሀሳብ በምናይበት ጊዜ መጽሐፍ ቅዱስን thoroughly በምናነብበት ጊዜ፣ መጽሐፍ ቅዱስ dive አድርገን በምንሄድበት ጊዜ ኢየሱስ ክርስቶስ ፍጹም አምላክና ፍጹም ሰው ነው። ኢየሱስ ክርስቶስ ግማሽ አምላክና ግማሽ ሰው አይደለም። ኢየሱስ ክርስቶስ 100% ሰው፣ ኢየሱስ ክርስቶስ 100% አምላክ ሆኖ እንመለከታለን። Okay፣ ምን ማለት ነው? ምንም ሳይቀረው ሰው ነው ኢየሱስ። ምንም ሳይቀረው ማለት ነው። ምንም ሳይቀረው ሰው ነው። ሁለተኛ ደግሞ ምንም ሳይቀረው አምላክ ነው። እሺ፣ ይሄ ከሆነ 50% ሰው 50% አምላክ mingled የሆነ ወይ ደግሞ mixed የሆነ ባህሪና ማንነት የለውም ኢየሱስ። ኢየሱስ 100% አምላክ ነው። በአምላክነቱ ይፈርዳል። በአምላክነቱ ይመጣል፣ ይገዛል። በአምላክነቱ ይፈጥራል። በአምላክነቱ የተፈጠረውን ሁሉ sustain አድርጎ አቁሟል። በሰውነቱ ይማልዳል። በሰውነቱ ይመለሳል። በምድር ላይ ለ1000 ዓመታት ዘመን መንግስት ይገዛል። በሰውነቱ እየታየ ይመለሳል። እንደዚህ አሉ። ወደ ኋላ ወደ ላይ ሲሄድ እያዩት በጣም እየተገረሙ ለቆሙት ለደቀ መዛሙርቱ ምን ቆማችሁ እያያችሁት ነው አለ። እናንተ አሁን እያያችሁት ወደ ሰማይ የወጣው ኢየሱስ እናንተ እያያችሁት እንደዚሁ ወደ ኋላ ይመለሳል ተብሎ ተጽፏል መጽሐፍ ቅዱስ ላይ። ስለዚህ ለምንድን ነው ጌታችን ኢየሱስ ክርስቶስ ከአምላክነቱ ሰው የሆነው? ለምንድን ነው ሙሉ አምላክ የሚሆነው? ለምንድን ነው ሰው የሚሆነው? ሁለት ምስጢር እዚህ ጋር አለ። በጣም ማንም ክርስቲያን ማወቅ የሚገባ ሁለት ምስጢር አለ። ይህንን በደንብ ስሙ፣ በደንብ ስሙ። ይህንን በደንብ ለመስማት ጥረት አድርጉ። ኢየሱስ ክርስቶስ ፍጹም አምላክ እና ፍጹም ሰው የሆነበት ሁለት ምስጢር፣ አንደኛው ኢየሱስ ክርስቶስ ፍጹም ሰው ባይሆን፣ አያችሁ፣ እግዚአብሔር አምላክ ሰው በእግዚአብሔር አምላክ ዘንድ ኃጢአት በመስራቱ ሰው ሞት ተገባው፣ ከሲኦል ከሰይጣን ግዛት በታች ሆነ። ስለዚህ ሰውን ከወደቀበት ሊያነሳና የሰው ምትክ ሞትን ሞቶ ሰውን ለማዳን ካስፈለገ ሰው የሆነ ለሰው መሞት አለበት።
አያችሁ፣ ለእኔ ከመላእክት አንዱ ብሞት ትክክል አለ። ምክንያቱም የኔ ዋጋ መክፈል አይችልም። ምክንያቱም በእግዚአብሔር ዘንድ እውነት እውነት ናት። በእግዚአብሔር ዘንድ ከእውነት ውጭ የሆነ ነገር ስለሌለ በእግዚአብሔር ዘንድ እውነት እውነት ስለሆነች ያቺ እውነት ደግሞ በሰው ፈንታ ሰው መሞት አለበት። እኔን ለማዳን በእኔ ምትክ የኔን ዕዳ መክፈል የሚችል ሰው ነው መመደብ ያለበት። ኢየሱስ ክርስቶስ ፍጹም ሰው ባይሆን የኔን ኃጢአት ሊሸከም አይችልም። በእኔ ምትክ መሞት አይችልም። ስለዚህ እኔን ሊያድን አይችልም። ስለዚህ የኢየሱስ ፍጹም ሰውነት የኔ ሰውነትን ተክቶ እንዲሞትና በእግዚአብሔር ፊት ይቅርታ እንዳገኝ ወይ ደግሞ የኔን ዕዳ በመክፈል ተባባሪ እንዲሆን ያንን ስራ እንዲሰራ ክርስቶስ ኢየሱስ ሰው የሆነበት ምስጢር ይሄ ነው። ሁለተኛ፣ ኢየሱስ ክርስቶስ ፍጹም አምላክ የሆነበት ሁለተኛው ሐሳብ ደግሞ ኢየሱስ ክርስቶስ ፍጹም አምላክ ባይሆን፣ አያችሁ፣ ኢየሱስ ክርስቶስ ፍጹም አምላክ ባይሆን አሁንም የኛ መዳን፣ የኛ ድነት፣ የኛ መዳን ጥያቄ ውስጥ ይገባል። ለምን? ለእግዚአብሔር የሰው ልጆችን ለእግዚአብሔር ማቅረብ የሚችል ራሱ እግዚአብሔር ነው። አያችሁ፣ ራሱ እግዚአብሔር ባይሆን በኃጢአት የወደቀው የሰው ልጅ ሰውን ለእግዚአብሔር ሊያቀርብ አይችልም። መላእክት ሰው ልጅ በወደቀውን ከእግዚአብሔር ጋር ሊያስታርቅ የሚችሉበት አቅም የላቸው። ሰውን ለእግዚአብሔር ማቅረብ የሚችል፣ ከእግዚአብሔር ጋር ሊያስታርቅ የሚችል ራሱ መለኮት እግዚአብሔር ነው። ስለዚህ ኢየሱስ ክርስቶስ ፍጹም አምላክ ባይሆን የእኛ መታረቅ ሊሆን አይችልም። ከመለኮቱ ጋር መታረቅ የምንችለው ኢየሱስ ክርስቶስ ፍጹም አምላክ በመሆኑ ነው። ይሄ ገብቷችኋል ብዬ አስባለሁ። ስለዚህ ጌታችን ኢየሱስ ክርስቶስ ዛሬ የልደት በዓሉን በምናከብርበት ጊዜ ያንን ምስጢር ስናውቅ እጅግ በጣም ደስ ይለናል። ምክንያቱም ኃጢአታችን የተወገደበት፣ መለኮት ሰው ሆኖ ስለኛ ፋንታ የመጣበት፣ የፍቅሩን ጥልቀት ያየንበት፣ የእግዚአብሔርን ትልቅ የፍቅር አጀንዳ ያየንበት፣ ያም ደግሞ በተግባር actually የተፈጸመበት ያንን እያየን ስለሆነ ደስ ይለናል። የእኛ ደስታ ከምንበላው ምግብ በላይ ነው። የእኛ ደስታ ከምናርደው ከምናዘጋጀው ስጋ፣ ዶሮ ወጥ ከዛ በላይ ነው። የእኛ ደስታ ከቀኑ ከበዓል በላይ ነው። ስለዚህ ኢየሱስ ክርስቶስ ደስ የሚለው ይሄንን እውነት ተረድተን በዚህ እውነት ስንኖርበት ነው። እንዲህ በዓሉን አከበርን አላከበርን ጌታ የኛ ጌታ ጎሽ በቃ በዓልን አከበራችሁ፣ ልደትን ስላከበራችሁ thank you ልጆቼ ባርካችኋለሁ ምናምን አይደነቅም። ውድ ወገኖቼ፣ የጌታችን ኢየሱስ ክርስቶስ ልደት በዓል ስናከብር ይህንን ምስጢር ይዘን መሆን አለብን። ይሄ ምስጢር ገብቶን መሆን አለብን። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ሰው ነው። ኢየሱስ ለዘላለም ደግሞ አምላክ ነው። እኛን ከእግዚአብሔር ያስታርቀን፣ ኃጢአታችንን ይቅር እንድል ያደረገን። ውድ ወገኖቼ፣ ጌታ ኢየሱስ ክርስቶስ አዳኝ እንደሆነ ይህንን እውነት ያላወቃችሁትና ከእግዚአብሔር ጋር ገና ያልታረቃችሁ፣ በሞት አፋፍ ውስጥ ያላችሁ፣ ወደ ድነት መንገድ ያልመጣችሁ፣ አሁንም በሞት ውስጥ ያላችሁ ወገኖች፣ ኢየሱስን የምናምንበት ብቸኛው ምስጢር፣ ኢየሱስ አዳኝ የሆነበት ብቸኛው ምስጢር፣ ኢየሱስ የኛ ከእግዚአብሔር ጋር የመታረቂያ መንገድ የሆነበት ብቸኛው ምስጢር፣ ኢየሱስ በአንድ በኩል ሰው እየመሰለ በአንድ በኩል አምላክ እየመሰለ dilemma ውስጥ ያስገባችሁ ወገኖች ምስጢሩ ይህ ነው። ከዛ ውጪ በሰው አእምሮ፣ በዚህ natural አእምሮ ኢየሱስ አምላክነትና ኢየሱስ ሰውነትን analysis ሰርተን ማወቅ አንችልም። ነገር ግን ወደ ውስጠኛው ክፍል በምትገቡበት ጊዜ በጌታችን በኢየሱስ ክርስቶስ አምናችሁ ስትድኑ የእግዚአብሔር መንፈስ ይህንን በግልጽ ያስረዳችኋል። ይህንን ለመረዳትና እውነቱን ለማወቅ ወደ ኢየሱስ ኑ፣ ኢየሱስን ተቀበሉ። ይህንን ጥሪ አቀርባለሁ። ዛሬ 28/4/2017 በገና ዋዜማ እንኳን ደስ አላችሁ፣ እንኳን አደረሰን። ይህ እውነት ይግባችሁ፣ በጌታ በኢየሱስ ክርስቶስ አምናችሁ ዳኑ እንላለን። ጥሪያችንን እናቀርባለን። በሚቀጥለው በሌላ ርዕስ ጉዳይ ይዤ እመጣለሁ። በሰላም ቆዩልኝ። እግዚአብሔር ይባርከን።